ሰላም የሮዚ ዩቲዩብ ቻናል ተመልካቾች እንዲሁም ቤተሰቦቻችን እንዴት ናችሁልን? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም በያላችሁበት እድሜና ጤና ይስጥልን፣ ሰላም ሁኑልን። እንግዲህ ዛሬ ከሀረግዬ ጋር አብረን ያለ ነው። ሰላም ባያቸው።
ሰላም ጤና ቤተሰቦች እንዴት ናችሁ? የሮዛና ሮዛ
የሮዛ
ቤተሰቦች ሰላም ናችሁ? ዛሬ እንግዲህ ኮኮብ
ኮኮብ
የሮዛ እህት ቤቴ መታለች ማለት ነው። ስለዚህ አዲስ ቻናል አይደለም፣ የቆየ ነው።
አይ የቆየ ነው
ስለዚህ monetize ሊሆን ትንሽ ነው የቀራቸው። እየገባችሁ subscribe፣ like። የልጅ ስትሆኑ እንደዚህ ነው። አሜን እየመጣን እሺ፣ ትንሽ ላውራቸው። እሺ፣ እዚህ ጋር ቁጭ በይ እና ተመልካቾች እንግዲህ ያው ከሚዲያው እኔም ጠፍቻለሁ። ምን እንደሚባል ሁላ ረስቻለሁ። እውነት ለመናገር ምን አዲስ አለ ግን ከሚዲያው?
ከቻናል ላይ ሲጠፋ የሆነ ነገር ያመልጥሻል ማለት የምታወሪው ሁሉ በጣም ነው የሚጠፋው።
እውነት ነው። እኔ አሁን ጠፋኝ። በቃ ካሜራ ሁሉ
አዲስ ለማቅረብ በጣም ያስፈራል።
አዲስ ሆነ አዲስ ሆነ እና ስራ እንዴት ነው?
ስራ ቆንጆ ነው። ትንሽ ትንሽ እየቀረን ነው monetize ለመሆን ያው እንግዲህ ከእግዚአብሔር ጋር
ይሆናል ይሆናል። በተስፋ መጠበቅ ነው።
በተስፋ እየጠበቅን ነው። እንግዲህ እሱ ያውቃል እግዚአብሔር እዚህ ያደረሰን አምላክ።
ግን አንቺ ዩቲዩብ ስትጀምሪ ማለት ነው ልክ እኛ እንደምንሰራ እኔ ቀለል አድርጌ ነው የማስበው። ምክንያቱም ቀለል አድርጌ ሳስበው ብሩም እንደዛ ነው። እናንተ ግን ከብዶሻል ወይስ ቀሎሻል? አንቺ እንደው ከእኛን ስታይና ራስሽ ውስጥ ስትገቢ እንዴት ነው?
እኔ ዩቲዩብ በጣም በህይወት ዘመኔ ለመጀመሪያ ጊዜ ለህይወት ማን ለመኖር ዋጋ የከፈልኩበት ነገር ቢኖር ዩቲዩብ ቻናል ነው። አይ በቃ አይደለ ብዙ ነገር ታያለሽ፣ ብዙ ነገር በቃ ያንን monetize ለመሆን በጣም ብዙ ነገር ያስቸግርሻል። ከጀመርን 7 ወር ነው ምናምን አለፈን ይመስለኛል። እና በጣም ብዙ አስቸጋሪ ነገር ነው ያየነው ምናምን። በቃ ቻናሉን ለማሳደግ አይደለም እኛ አካባቢ ደግሞ YouTuber ስለሌለ ቪዲዮ እንኳን ለመቅረጽ በጣም አስቸጋሪ ነው። ማህበረሰቡም ትንሽ ስለሚከብድ ለመስራት በጣም አስቸጋሪ ነው። ቪዲዮ ለመቅረጽ ራሱ ሞራል መጥቶ አንድ ሰው የሆነ ነገር በተናገረኝ ቁጥር ቪዲዮ መስራቴን ሁሉ አተዋለሁ። እና YouTuber ኦችን ሳይ ደግሞ ትልቅ ተስፋ የሆነ ተጽዕኖ ያድርብኛል። እኔ የማልሰራው ለምንድን ነው በቃ አለ አይደል ሰዎች እየሰሩ ስራ አይደል እንዴ እኔ ለምንድን ነው የማልሰራበት ምክንያት ብዬ ሁሉ ለራሴ ጥያቄ ያቀርባለሁ። ግን እንግዲህ እንደ እግዚአብሔር ፍቃድም እንደ ተመልካቾቻችንም እዚህ ደርሰናል። እንግዲህ የወደፊቱን ደግሞ እሱ ያውቃል።
ስንት subscribe አላችሁ?
1455 ምናምን አለ።
እንዴ እና ሄዳችኋል እኮ።
አይ
ስለዚህ ሰዓቱ ብቻ ነው የቀራችሁ።
ሰዓቱ ሞልቶልናል። ያው monetize ለመሆን 2 ሳምንት እና እንትን የመጨረሻው step ነው የቀረን። እሱን
ስለዚህ አዳርሳችኋል።
ተዳርሷል እንግዲህ እንደ
ስለዚህ በጣም አስቸጋሪ ፈታኝ የምትይው ነገር ታዲያ ምንድን ነው? ማለት ሰው ተመልካች ስለጠፋባችሁ ነው ወይስ 1400 ሰው አለ? በቃ እነዛ ራሱ እንደው 10 ሰው share ቢያደርገው እኮ በጣም ብዙ ሰው ይመጣል። እና ምኑን ያስቸገራችሁ መጀመሪያ ላይ ነው ወይስ 7 ወር ሙሉ?
በቃ ሁሉም ነገር ለእኔ ውስብስብ ያለ ነው። ዩቲዩብ አደገ ስል አንድ ቪዲዮ የሆነ ቪዲዮ ሰርተን ለቀቀን ወደ 22,000 ምናምን ሰው አየ። ያንን ቪዲዮ ያ ቪዲዮ ታየ፣ ግን በቀጣዩ የለም። ሌላ ቪዲዮ ሰርተን ስንለቅ ያ ሰው የለም። Subscribe አድርገው አልፎ 1400 ሰው subscribe አድርገው ግን 1400 ሰው አይመለከተንም፣ ተከታዮቻችን አይደለም። በቃ ለምንድን ነው ቻናሉ የምንሰራው ቪዲዮ አስፈላጊ ሳይሆን ቀርቶ ነው ወይ ምናምን እላለሁ። ግን እስካሁን ምላሽ አላገኘሁለትም። ግን ያው በዛ ከተባለ አሪፍ ቪዲዮ ከሰራን ይታያል። ግን ደግሞ ያንን ከስንት አንድ እኛ ጥሩ ነው ብለን ስንሰራ ለተመልካቾች ጥሩ ላይሆን ይችላል። ደግሞ እኛ ይሄን ያህል አያስፈልግም ብለን የሰራነው ቪዲዮ ሊታይ ይችላል እና በቃ ያው ሳንሰለች እየሰራን።
ዩቲዩብ ብዙ ሰዎች ቀላል ይመስላቸዋል፣ ግን ከባድ ስራ ነው። እውነት በጣም እውቀት በቃ ሀሳቤ በጣም ተመልካች እና ብዙ ሰዎች ዩቲዩብ ቀላል ነው በወሬ መተዳደር ይላሉ፣ ግን እና በጣም ከባድ ስራ ነው በነገራችን ላይ። ምክንያቱም idea እንዴት ይመጣል፣ ሁለተኛ ነገር monetize ኡ፣ ሶስተኛ ነገር ደግሞ ተመልካች፣ monetize ኡን ትታችሁ ተመልካች 10 ደቂቃ 20 ደቂቃ ጊዜ ሰጣችሁ ምን አውርቼ ነው ሰው የሚወደው ብላችሁ ተጨንቃችሁ፣ ግን ሰው ደግሞ ሊያየው ይችላል እና በትዕግስት ከጠበቃችሁት ግን እናንተ አመትን ቢፈጅ ያው የዘላለማችሁ ስራ ስለሆነ በትዕግስት መጠበቅ።
ቤት ራሱ ብዙ ነገር የለም። የሚገርምሽ ነገር ወንድሜ፣ ኧረ እባክሽ እንደዚህ እንደቀላል ለፍለፍ ለፍለፍ አድርገሽ ብር ይከፈለኛል ብለሽ ታስቢያለሽ እንዴ? የሆነ የሚናገሩሽ ነገር ራሱ ድጋሚ ቪዲዮ እንዳትሰሪ ወይ ደግሞ ቪዲዮ ስትቀርጭ ካዩሽ ደግሞ ይቺ ምን መሆኗ ነው አበደች እንደማለትም በቃ የሆነ ቦታ ላይ እንኳን ወጥተን ለመስራት በጣም አይቻልም። እኛ አካባቢ ላይ ሸዋሮቢት ነው ግን የለም YouTuber እስከዛሬም ድረስ ማለት ነው።
ይኖራል እንግዲህ ከዚህ በኋላ ይኖራል።
የኛ monetize ከሆነ በእርግጠኝነት ይኖራል።
ይኖራል። ስለዚህ በትዕግስት እናንተ መጠበቅ አለባችሁ። አሁን 2 ሳምንት ወይ አንድ ሳምንት፣ በ3 ቀን ወይ በ4 ቀን እንትን ሊላችሁ ይችላል። ስለዚህ በርትታችሁ መስራት ነው። ሰው የሚወደው ደግሞ ወይ ዝም በይ እስኪ አሙዬ አንድ።
ተስፋ አልቆረጥንም።
ስለዚህ እናንተ ማድረግ አለባችሁ። ሰው የሚወደው prank ነው። Prank ጀምሩ። ሁለተኛ ነገር ጭውውት ጀምሩ። ሶስተኛ ነገር ደግሞ የህይወት ታሪኮች፣ በቃ በገጠር ሁኔታ ምናምን እናንተ ገጠር ከሆናችሁ ዞር ዞር እያለች መስራት ነው። ተስፋ እንዳትቆርጪ ከዚህ በኋላ።
ኧረ አልቆርጥም። እዚህ ድረስ መድረሽ በጭራሽ አላደርገውም።
ስለዚህ ተመልካቾች እንግዲህ አበረታታቸው። ስራ መስራት በጣም ይፈልጋሉ። እሺ፣ ስራ መስራት ይፈልጋሉ። 7 ወር ሙሉ YouTube ምንም አይነት ብር አልከፈላቸውም። እስካሁንም monetize አልሆነላቸውም ማለት ነው። ስለዚህ በትዕግስት እየጠበቁ ነው። አሁንም ይሆንልናል ብለው እየጠበቁ ነው። ስለዚህ እናንተም ተመልካቾች እንግዲህ አበረታቷቸው እየገባችሁ ምናምን አይደል? ጠፋብኝ ብር።
አይ በቃ የምታዩት YouTube ማለት የምትመለከቱ ተመልካቾች share እያደረጋችሁ።
አዎ፣ ትልልቅ YouTuber ኦችም እንደዛ ክፈሉ አትበሉ ደግሞ የምር።
አይ ከፍለሽም እኮ ማለት እውነት
ለምን ትከፍያለሽ? ለምን ትከፍያለሽ እንዴ? የምር እኔ ግን እንደዚህ የሚሉት YouTuber ኦች ሰምቻለሁ። አንድ ቀን ጉዳችሁን ነው የማወጣው።
እኔ እግዚአብሔር ብሎ ይሄ ስራ monetize ይሆንልኝ እንጂ ማለት ብዙ ነገር ደርሶብናል በእውነት። ግን ያው እንግዲህ ያው ሁሉም ነገር
እከፍላለሁ ልትይ ነው? እከፍላለሁ ልትይ ነው?
አይ እውነት የሚያደርጉልሽ ከሆነ እና አንቺ ቶሎ monetize መሆን የምትችይ ከሆነ፣ አይ በቃ ከቻልሽ ማለት እውነት ክፍያው ለእነሱ ካላስደበራቸው ማለት እንግዲህ አንድ YouTuber የሚያድገው በሰው ነው አይደል? ሰው ስለተመለከተው ብቻ ነው YouTuber ትልቅ ደረጃ ደርሶ በጣም በብዙ የሚከፈለው ማለት ነው። ግን ደግሞ ሰው ለሚመለከተው በሰው ስር ሆነን ግን ሰዎችን ያን ያህል ብዙ አይቻለሁኝ፣ ብዙ ሰውም ጠይቄያለሁኝ። ግን በቅንነት እያደረጉልኝ ያሉ ጓደኞች አሉ። ግን እነሱንም እግዚአብሔር ስጥልን። እንግዲህ ያላችሁም ሰዎች ካላችሁ ማስተዋወቅ፣ share ማድረግ ምንም የሚከብደው ነገር ስለሌለ ያው አድርጉልን share እና
አድርጉላቸው፣ እውነት አድርጉላቸው። ያው እኔም መቼም አፈርድብኝ ብዙ ጊዜ ይደውላል። በእርግጥ ግን ከልጅ ጋር ስለሆንኩ ምንም አልተመቸኝም እውነት ለመናገር እና እናንተ ደግሞ ላጤዎች ናችሁ አብዛኞቻችሁ።
በጣም
ስለዚህ share ብታደርጉላቸው ለእናንተም ያጸድቃችኋል እንጂ አይጎዳችሁም።
አዎ መልካም ስራ ለራስ ነው ትላላችሁ። እንግዲህ ምንም የሚጎዳው ነገር ስለሌለ
እና ሌሎች ሰዎች ደግሞ አብረን እንሰራለን። እዚሁ ከሆናችሁ ከተገናኘን
ችግር የለም እንመጣለን።
ለዛሬው እንደው ለመተዋወቅ ያህል ነው የሰራንላችሁ። ብዙ ልንሰራላችሁ አስበን ነበር፣ ግን እየሰማችሁ ነው እና ሀሳቤን ላይ እያቆራረጣችኝ ነው። እችኛው ብቻ አይደለችም ሌላም ማለት እና ተመልካቾች እንግዲህ subscribe አድርጓቸው። እናንተም ደህና ስራ ስሩ።
አይ ያው እንሰራለን፣ እኛማ ግድ ነው።
ስለዚህ ዛሬ ሰርቼ ነገ አልሰራም አይደለም። ቪዲዮ መስራት ከጀመርሽ በቀን ሶስት አራቴም መፖሰት ትችያለሽ። ማንም አይከለክልሽም። ከዛ ውስጥ ግን አንድ ቪዲዮ ሊታይልሽ ይችላል።
እሱማ ልክ ነሽ።
ስለዚህ ተስፋ ሳትቆርጡ እናንተ መስራት ነው ያለባችሁ።
ተስፋ እስከዚህ ድረስ መጥቼ ተስፋ የሚቆርጥ ሀሳብ የለኝም።
በቃ
ይህን ያህል ወር ታግሻለሁኝ። ያለችው ቀሪ ጊዜ ትንሽ ይሆናል ብዬ ነው የማስበው እና ያው ሳንሰለች በተስፋ ያው እንኖራለን እንሰራለን ማለት ነው። እናንተም ደግሞ share እያደረጋችሁ በ comment የምናስተካክለው ነገር ካለ እያስተካከል አብረን እንቆያለን ማለት ነው።
እሺ፣ በቃ ከኔ ጋር እንሰነባበት። የምታወሪያቸው ነገር ካለ?
እኔ ጨርሻለሁ። በቃ።
እሺ። ስለዚህ share፣ subscribe፣ like ለነሮዛ አድርጉላቸው። ይመቻችሁ።
ደህና ሁኑ። እሺ።
በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።